መጋቢት 28 የምሽት ሩጫ አዲስ አበባችን ታስተናግዳለች። አንተ እንኳን አትሳተፍም፣ ምክንያቱም በማታ አይታይም።
እኔ ራሱ አስቤው ነበር ለመግባት።
የሚታዩ
አዎ የምትታዩ ተመዝገቡ። በነገራችን ላይ ትታያላችሁ አትታዩ የሚለውን ለመገምገም ስልጣኑ ለኔ ይሰጠኝ። አንድ ፊት ሳልታይ ቢያንስ ሳልወስን።
አንተ ግን ለመገምገም ጥሩ ነው ስለማትታይ ማን ይታያል አይታይ የሚለው ማለት ትችላለህ።
እናንተ አትታዩ፣ ሁሉንም አትታዩ፣ አንተ አትታዩ። ማን ሮጠ ማን
ወደ በኋላ ላይ አዘጋጁን ጠራውና እዚህ ስቱዲዮ ይነግረናል። ከዛ ውጪ እንግዲህ ዛሬ በጣም በሚገርም ሁኔታ የአድማጮች fake news የሚባል ነገር በተለይ እነዚህ የውሸት ዜናዎች በጣም ይራገባሉ። ውሸትና እውነቱን ለመለየት ተቸግረናል የሚሉት አድማጮች።
አዎ ብዙ እንዲህ ማለት በ fake news ደረጃ በጣም ብዙ ነው ያለው። ዛሬ ግን specifically በተለይ በተለይ ብለው የጠየቁት ስለ አንድ ማስታወቂያ አንስተዋል። በሳምሶን ማሞ ድምጽ የተሰራ ማስታወቂያ።
የሳምሶን ማሞ ማስታወቂያ በጣም አነጋጋሪ ሆኗል። እናፋታለን የሚለውና ብዙ ሰዎች ይህንን ማስታወቂያ እየተቀባበሉት ነው።
የምር ሳምሶን ሰርቶ ነው ለምን እንዴት ምናምን የሚሉ ነገሮች ብዙ እንዴት እንዲህ ያደርጋል ምናምን የሚል ነገር እንትን ይባላል።
እንደውም አንዳንዱ ምን ነካው የሚሉ አሉ። እስኪ እውነት ውሸት ከሚሉት ውስጥ ነው። ሌላው ምናልባት ከጠቅላይ ሚኒስትር ቢሮ ወጣ የተባለ ደብዳቤ አለ።
አዎ አሁን በተለይ last hour ላለፈው 1 ሰዓት 2 ሰዓት ላይ በቃ መነጋገሪያ ሆኗል።
መነጋገሪያ ሆኗል።
Social media ላይ ብዙ ሰው share እያደረጉ እና ይሄ ሁሌ የምንለው ነው። ነገሮችን አጣርተን አንዳንዱ እንደውም share ከማድረግም አልፎ ተርፎ የራሱን አቋም ሁሉ ገልጿል በደብዳቤው ዙሪያ።
አስተያየት እንደ እውነት ነው ውሸት ነው እሱን ማጣራት አለበት። ከጠቅላይ ሚኒስትር ዶክተር አብይ በእሳቸው ፊርማ ነው ዶክተር ብርሃኑ ነጋ የውጭ ጉዳይ ሚኒስትር ሆነው መሾማቸውን የሚገልጽ ነው።
የሚገልጻል የሚል አንድ 3 4 መስመር ያለው ደብዳቤ በዛሬው ቀን የተደረገ ተብሎ።
ይሄስ እንዴት ነው? እኔ ግን እኮ የራሳችንን ዜና ሳንሰራ እኮ ውሸት ነው እውነት ነው የሚለውን በማጣራት እኮ አለቀ።
ምን ይደረግ በጣም ተጉላላን። በሱማ አሁን ትንሹን ነው እኮ እናጣራ ያልነው እንጂ እስከ 12 አይበቃንም ብናጣራ እኮ ብዙ ነው ያለውና ስራችንም አሁን የማጣራት ሁኔታ ሲኖር የት ነው አጣሪ ነገር አጣሪ ኮሚሽን ይሆን ወይስ
እስቲ ግን አይ ማጣራት አቤት አጣሪ ኮሚሽን ተደሳ
ልክ በቃ እንደ income generate ያደርጋል፣ ሰው ሄዶ መጠቀም ይችላል ተብሏል።
ድምጽ ግን ጠቅላይ ሚኒስትሩን አይረብሽም?
ድምፅ ቀንሱ እየተባለ ይሆናል።
ሴክተር ስለሆነ
ቀስ በሉ ተኝተዋል አይነት እንዳያመጣ ብዬ ነው። እሺ የጠቅላይ ሚኒስትር ቤተ መንግስት ጉብኝቱ
እንትን አንድ ጉዳይ ባነሳለን ከአረንጓዴ ቼቭሮሌት ጋር በተያያዘ social media ላይ የ post ከው ነገር ነበር እና እሱ ጉዳይ ብዙ ትኩረት እየሳበ ይመስላል። ስለሱ እስቲ የሰማኸውን አዲስ መረጃ።
የውጭ ጉዳዩን ያልከኝ?
አይ ስለ አረንጓዴ ቼቭሮሌት ቤተ መንግስት ውስጥ ያየሃት
አዎ እሷ እንግዲህ ያው ከዚህ በፊትም የቀድሞ ጠቅላይ ሚኒስትር ያረፉ ጊዜ ሲወራ ነበረ። በጣም የሳቸው favorite የሆነች ሼቭሮሌት አውሮፕላን ነበረች፣ favorite የሆነች መኪና ነበረች የተባለች የሼቭሮሌት አሜሪካ ስሪት መኪና ነበረች። እሷ ግቢ ውስጥ ቆማ አይቻታለሁ እና እንደ አጋጣሚ እንዲህ walk እያደረግን እያለ አንዱን አብሮን ሲያስጎበኘን የነበረ ጸጥታ ሰው እንዴት ነው መኪኖች ጠፍተዋል፣ ከዚህ በፊት የሆነ እኔ የሰማሁት information ነበር እና መኪናዎች ጠፍተዋል፣ የነበሩ መኪኖች ግቢ ውስጥ የሉም ሲባል ነበረ። እንግዲህ ልክ ጠቅላይ ሚኒስትር አብይ ወደ ስልጣን ሊመጡ አካባቢ እነሱ ነገር ትክክል ነው ወይ ምናምን ስለው እንዴ በደንብ ነዋ፣ እንደውም ሁለት ሶስት የሚሆኑት ጠፍተው ምናምን በቅርቡ የዛሬ 3 4 2 3 ወር አካባቢ መኪና መሬት ውስጥ ተቀብረው በቁፋሮ ተገኝተዋል ብሎ ነገረኝ እና ያው ብዙ ማውራት አልፈለገም።
መሬት ውስጥ ተቀብሮ
ግቢ ውስጥ አይደለም ከግቢ ውጭ ሌላ ቦታ በጥቆማ ደርሶን ሄደን አገኘናቸው መኪናዎቹን ብሎ ነው የነገረኝ። እንግዲህ ያው እነዚህ መኪናዎች እንግዲህ ታሪካዊ የነበሩ መኪናዎች ናቸው ምናምን የሚባሉ ናቸው።
እና አሁን የምታወራው ስለ ሼፍሮሌት መኪና ሳይሆን ስለ ፈንጂ ነው የሚመስለው።
ተቆፍሮ ከተገኙ
ተቆፍሮ ለየት ያለ ነው። ወደ ሁለት ወሬዎች እንሂድ። ዛሬ የወጣ አዲስ መረጃ አለ። የጠቅላይ ሚኒስትር ዶክተር አብይ ፊርማ ያለበት ደብዳቤ ነው። ዶክተር ብርሃኑ ነጋ ለውጭ ጉዳይ ሚኒስትርነት መሾማቸውን የሚገልጽ ደብዳቤ ወጥቷል። ይህንን አጣርተሃል ኤልያስ?
አዎ ይሄኛውን ብዙ ጊዜ መሰለህ ይሄ fake news alert የሚል ፌስቡክ ላይ አንዳንዴ ዝም ብዬ የማገኛቸውን information ኖች የሐሰት ዜናዎችን ሳገኝ የማወጣቸው ነገሮች አሉና ይሄኛውን even ለማጣራት መደወልም አስፈላጊ አልነበረም። ለምን መሰለህ በቀላሉ የጠቅላይ ሚኒስትሩ ሎጎ ጠቅላይ ሚኒስትሩ አብይ ስልጣን ላይ ከመጡ በኋላ በፊት የነበረው በሰማያዊ መደብ ላይ በቢጫ ኮከብ እቺ የኢትዮጵያ ባንዲራ መሀል ላይ ያለችው አለች አይደል? እሷ ነች የጠቅላይ ሚኒስትር ቢሮ የ letter ኡ head ከላይ የሚቀመጠው እና እሱን ነው የተጠቀሙት። እንግዲህ አሁን ላይ ጠቅላይ ሚኒስትር አብይ የጠቅላይ ሚኒስትሩ ቢሮ ነው የሚመስል ንድፍ ያለው ሎጎ አዲስ ተሰርቷል እና አሁን ትናንትና ራሱ መግለጫ እየሰጡን እያለ ከጀርባቸው የነበረው ምስል ማለት ነው የቢሮቸውን ዲዛይን የያዘ ንድፍ እሱ ነው ያለው እና ጠቅላይ ሚኒስትር አብይ አዲስ ሎጎ እያለ በድሮ መሪዎች ጠቅላይ ሚኒስትር ኃይለማርያምን ጠቅላይ ሚኒስትር መለስን ሲጠቀሙበት የነበረው ሎጎ መጠቀማቸው ሊሆን አይችልም እና እንዲህ ፊት ለፊት አይተኸው መጀመሪያ ማጣራትም አይጠበቅብህም ነው።
በራስህ።
በራሴ ነው ያወቅኩት። ግን ከዛ በኋላ ላይ አንድ ሁለት ሰዎች ከመንግስት እንትን አካባቢ፣ ያው ጠቅላይ ሚኒስትር ቢሮ ላይም ፌስቡክ ላይ ወጥቷል። ድንገት ሰምተህ ከሆነ fake እንደሆነ እንድታውቅ ነው ብሎ message የላኩልኝ ሰዎች አሉ ከመንግስት አካባቢ። ግን ያው እንዳልኩ አይተህ አንዳንድ ጊዜ የምታራግጣቸው ነገሮች አሉ እና ማራገጥም ብዙ አልሞከርኩም ነበር።
ሌላው ምናልባት